የተፈጠረው ሁከት በክልላችን በተለይም በተወሰኑ ዞኖች በሰላሙ ላይ ብቻ ሳይሆን እየተገነባ ያለው ዲሞክራሲያዊ ስርዓት ላይ የተቃጣ ጉዳት በተፋጠነ መልኩ ህዝቡን ተጠቃሚ እያደረገ ወደፊት እየገሰገሰ ባለው ልማቱ ላይ የተቃጣ ጥቃት መሆኑን በመገንዘብ የክልሉ ህዝብ ከዳር ዳር በመነቃነቅ ሁከቱን ያወገዘበት፣ ተቃውሞውን በስፋት የገለጸበት እና ሁከቱ በአጭር እንዲገታ ከፍተኛ ሚና የተጫወተበት፣ በተለይም ደግሞ በእነዚህ ሁከቱ በተከሰተባቸው ዞኖች ውስጥ የሚገኘው ህዝባችን ከዳር ዳር በመነቃነቅ የሁከት ኃይሎቹን የጥፋት እንቅስቃሴ በመግታት፣ በማቆም፣ ድርጊታቸውን በመቃወም፣ በማውገዝ ሰላም ለማረጋገጥ ሲደረግ በነበረው ጥረት ውስጥ በከፍተኛ ደረጃ የማይተካ ሚናውን እና ተሳትፎውን በማበርከት በአሁኑ ጊዜ በክልሉ በተለይም ሁከቱ በተከሰተባቸው እነዚህ ዞኖች ሙሉ በሙሉ ሰላም የሰፈነበት፣ ህዝቡ ወደ መደበኛ ህይወቱ እየተመለሰ ያለበት ሁኔታ ነው የሚገኘው። በዚህ ሂደት ውስጥ ህዝቡ እና የጸጥታ አካላት እና ልዩ ልዩ አካላት የተጫወቱትን ሚና በተመለከተ እንግዲህ ይሄ ሁከት በአጭር ሊቀጭ የቻለበት ዋናው ምክንያት ህዝቡ ስላልደገፈው ነው። ህዝቡ ስላልተቀበለው ነው። ህዝቡ ከዳር እስከ ዳር በመነቃነቅ ክፉኛ ስለተቃወመው ነው። ከዚህ በመነሳትም ችግሩ በተከሰተባቸው ዞኖች ከጸጥታ አካላት ጋር በመሆን ሰላሙን በቦታው ለመመለስ፣ የተጀመረው የልማት እንቅስቃሴ ተጠናክሮ እንዲቀጥል እና ሊቀጥል የሚችልበት ሁኔታ እንዲሰፍን ለማድረግ በከፍተኛ ደረጃ ተረባርበዋል። በዚህ ውስጥ መከፈል ያለበትን መስዋዕትነት ሁሉ ከፍሏል ህዝቡ። እነዚህ የሁከት ኃይሎች አንዳንድ ቦታዎች ላይ ህብረተሰቡንም በማስገደድ ጭምር፣ የተለያዩ ጉዳቶችን፣ ጥቃቶችን በማድረስ ጭምር ይሄን ሁከት ለማስፋፋት ያላደረጉት እንቅስቃሴ የለም። ስለዚህ ይህንን እንዳመጣጡ መከፈል ያለበትን መስዋዕትነት በመክፈል የነዚህ የሁከት ኃይሎች ውጥን በአጭር እንዲቀር ለማድረግ ህዝቡ የማይተካ ሚና ተጫውቷል። በተለይም በዚህ አካባቢ የሚኖሩ ወጣቶች፣ አርሶ አደሮች፣ የከተማ ነዋሪዎች፣ መምህራን፣ ተማሪዎች በስፋት በዚህ ይህንን እንቅስቃሴ ለመግታት ተረባርበዋል። ርብርባቸውም ውጤት አስገኝቷል። ውጤቱም በአካባቢው ሰላም የሰፈነበት ሁኔታ ተፈጥሯል። እዚህ ላይ በመቆም የተስተጓጎሉ የልማት እንቅስቃሴዎች የሚቀጥሉበት፣ በጥቃት የደረሰባቸው፣ በሁከቱ ምክንያት ጥቃት የደረሰባቸው ወገኖችን መልሶ የማቋቋም፣ ቤታቸውን የመስራት፣ በተለያየ መንገድ በመደገፍ ሰላማዊ የህዝቡ ኑሮ ወደ ነበረበት እንዲመለስ ለማድረግ እያደረገ ያለው ርብርብ እጅግ በጣም ትልቅ ነው። ስለዚህ በዚህ አጋጣሚ በእነዚህ አካባቢዎች ተፈጥሮ የነበረውን ሁከት ተገትቶ በአጭር ጊዜ ውስጥ ሰላም እንዲሰፍን በማድረግ ሂደት ውስጥ ህዝቡ የተጫወተው ሚና፣ በተለይም በእነዚህ ዞኖች የሚኖረው ህዝባችን፣ አርሶ አደሩ፣ ተማሪዎች፣ የከተማ ነዋሪዎች፣ ወጣቶች፣ ሴቶች ያደረጉት ርብርብ እጅግ ከፍተኛ ነው። በዚህ አጋጣሚ በዚህ ደረጃ ላሳዩት የማይተካ ተሳትፎና ርብርብ በኦሮሚያ ክልላዊ መንግስትና በራሴም ስም ምስጋና ላቀርብ እወዳለሁ። ይሄ ዋነኛው ጉዳይ ነው። የተፈጠረውን ሁከት በመግታት ሰላማዊ ሁኔታ መልሶ እንዲረጋገጥ በማድረግ ሂደት ውስጥ የተስተዋለው ማለት ነው። በሁለተኛ ደረጃ የጸጥታ አካላት በዚህ ሂደት ውስጥ እነዚህ የሁከት ኃይሎች ከፍተኛ ሰብአዊና ቁሳዊ ውድመት እንዲደርስ አድርገው የወጠኑት፣ ያቀናጁት፣ ያደራጁትን እጅግ በጣም ህዝባዊነት በተሞላበት አኳኋን፣ እጅግ በጣም የህዝብ ፍቅር በተስተዋለበት መልኩ የሁከት ኃይሉ የሚያደርስባቸውን እየተደበደቡም እየተተኮሰባቸውም የአካልና የህይወት መስዋዕትነት እየከፈሉም እነዚህ ኃይሎች የወጠኑትን ሁከትና ጉዳት በራሳቸው ለራሳቸው በመውሰድ አስፈላጊውን መስዋዕትነት በመክፈል ህዝቡን ከነዚህ ኃይሎች ጉዳት ለመታደግ ያሳዩት ርብርብ በእርግጥም የጸጥታ ኃይሎቻችን ከህዝብ የወጡ፣ ለህዝብ በጽናት፣ ለህዝብ ሰላምና ለህዝብ ደህንነት በጽናት የቆሙ መሆናቸውን በተጨባጭ ያስመሰከረ አፈጻጸም ነው የነበረው ብሎ መውሰድ ይቻላል። በዚህ አጋጣሚም ለጸጥታ አካላት በዚህ ውስጥ ችግሩ በተፈጠረባቸው አካባቢዎች እነዚህ የነውጥ ኃይሎች፣ የሁከት ኃይሎች የደቀኑትን አደጋ ከፍተኛ የህዝብ ፍቅር እና የህዝብ አክብሮት በተሞላበት መልኩ ተጋፍጠውት መከራውን ለራሳቸው ተቀብለው ህዝባቸውን ከእንዲህ አይነት ጉዳት ለመታደግ ላሳዩት ከፍተኛ ርብርብ በኦሮሚያ ክልላዊ መንግስትና በራሴ ስም ታላቅ ምስጋና ላቀርብላቸው እወዳለሁ።
በዚህ ውይይት ላይ ህብረተሰቡ የሁከቱና ብጥብጡን በማንሳት በሰው እና በንብረት ላይ ጉዳት ያደረሱት ለፍርድ እንዲቀርቡ ጥያቄ ያነሳል። ይህንን የክልሉ መንግስት እንዴት ያየዋል? በዚሁም የጉዳት ሰለባ የሆኑትን መልሶ በማቋቋሙ በኩል መንግስት ምን አስቧል? የህዝቡን ጥያቄ በልማትም ይሁን በመልካም አስተዳደር በኩል እያነሳ ያለውን ለመመለስ የክልሉ መንግስት ምን እያደረገ ነው?
እንግዲህ በዚህ ሁከት ውስጥ በወንጀል ተሳታፊ የሆኑ አካላት ለማጣራት እና ለህግ ለማቅረብ ሰፊ ስራ እየተሰራ ነው ያለው። በዚህ ሂደት ውስጥ ህዝቡም የነቃ ተሳትፎ በማድረግ ላይ ይገኛል። በዚህ ደረጃ በወንጀል ተሳታፊ የሆኑ አካላትን አንድ በአንድ በማጣራት መንግስት ለህግ እንደሚያቀርብ አስቀድሞም ተገልጿል። በዚሁ መሰረት ሰፊ ስራ እየተሰራ ነው ያለው። እነዚህ ስራዎች ተጠናክረው የሚቀጥሉ ይሆናል ማለት ነው። በዚህ ደረጃ ህዝቡ የጀመረውንም ተሳትፎ አጠናክሮ እንዲቀጥል በዚህ አጋጣሚ ጥሪዬን አስተላልፋለሁ። በሁከቱ ምክንያት ጉዳት የደረሰባቸው ወገኖችን ለማቋቋም በግልጽ እንደምታዩት የክልሉ ህዝብ ከዳር ዳር በመነቃነቅ እነዚህ ጉዳት የደረሰባቸው ወገኖችን አለንላችሁ፣ ከጎናችሁ ነን በማለት ቤት የተቃጠለባቸውን ቤት መልሶ በመገንባት የተለያዩ በተለያየ መልኩ የሚገለጽ ጉዳት ነው በዚህ ሂደት ውስጥ የደረሰው በግለሰቦቹ ላይና ከዚህ ጉዳታቸው አገግመው ወደ መደበኛ ህይወታቸው እንዲመለሱ ህዝቡ በስፋት ከነዚህ ወገኖች ጎን ቆሞ ርብርብ እያደረገ ነው ያለው። ስለዚህ መንግስትም በአንድ በኩል ይሄን የህዝብ ርብርብ በማስተባበር፣ በማቀናጀትና ወደ ውጤት ከማድረስ አኳያ ትልቅ ሚና አለው። በዚህ ደረጃ ሰፊ ስራ እየተሰራ ነው ያለው። በሌላ በኩል ደግሞ በዚህ ሂደት ውስጥ የደረሱ የግድ የመንግስትን ድጋፍ የሚጠይቁ ጉዳዮች ደግሞ በተሟላ መልኩ በዝርዝር መረጃ ላይ ተመስርቶ የማጥራት ስራ ይሰራል። እሱ ላይ በመመስረትም ቀጣይ የሚሰሩ ስራዎች ይኖራሉ ማለት ነው። ህዝቡ በዚህ ሂደት ያነሳቸውንም የመልካም አስተዳደር፣ የልማት ጥያቄዎች፣ የልማት ተጠቃሚነት ጥያቄዎች ቅድም እንዳልኩት በእቅድ ተይዞ ዝርዝር እቅድ ተዘጋጅቶላቸው በፍጥነት ከህዝቡ ጋር ሆነን ወደ ተግባር የምንሸጋገርበት ሁኔታ ይኖራል።
በአጠቃላይ ሂደቱ የነበረው ክስተት ምን አስተምሮ አልፏል ማለት ይቻላል? ዳግም እንደዚህ አይነት ሁኔታዎች እንዳይፈጠሩስ ህዝቡም ይሁን መንግስት ምንድን ነው ሊያደርግ የሚገባው ጥንቃቄ፣ የተማረበት ነገር ምንድን ነው ማለት እንችላለን? አመሰግናለሁ።
እንግዲህ ከዚህ እስካሁን የሰላም የማረጋገጥ እንቅስቃሴ ላይ ትኩረት አድርገን እየተረባረብን ያለ ነው። በዚህ ሂደት ውስጥ እኔ በርካታ ልንማርባቸው የሚገቡን ጉዳዮች ይኖራሉ የሚል እምነት አለኝ። ስለዚህ የማረጋጋት እንቅስቃሴውን እየሰራንም የማረጋጋት እንቅስቃሴውን አጠናቀን ወደ ተሟላ የልማትና የመልካም አስተዳደር ስራ በእነዚህ አካባቢዎች በምንመለስበት ሂደት ውስጥ የነበሩ ሁኔታዎችን በዝርዝር በመፈተሽ ከዚህ መወሰድ ያለበት ሌሰን በተሟላ መልኩ አሟጠን በመውሰድ ለቀጣይ ከዚህ አኳያ እንዲህ አይነት ችግሮች ሲባል ጥያቄዎች ማለት አይደለም። ጥያቄዎች ወደ ለውጥ፣ ወደ ሰፊ የኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ለውጥ ውስጥ እየተጓዘ ያለ ህብረተሰብ ነው ያለን። እንዲህ አይነት ህብረተሰብ በጥያቄዎች የተሞላ ነው። እንዲህ አይነት ህብረተሰብ ሰፊ ጥያቄዎች እንደሚኖሩት እርግጥ ነው። ከዚህ አኳያ የጥያቄዎቹ መኖር እንደ ትልቅ እድል የሚታይ ነው መሆን ያለበት። ይሄ ነው ለልማት ለበለጠ ለውጥ እንድንሰራ መነሻም ይሆናል፣ አቅምም ይሆናል። ስለዚህ በዚህ ደረጃ ጥያቄዎቹ በተለያየ ደረጃ ህዝቡ የሚያነሳቸው የመልካም አስተዳደርም ይሁን የግልጽነትም ጥያቄዎች ይሁኑ የልማት ጥያቄዎች፣ የተሳታፊነት፣ የተጠቃሚነት ጥያቄዎች በቀጣይም ሊኖሩ የሚችሉና የሚገባቸው ጥያቄዎች መሆናቸውን አስምረን በዚህ ደረጃ ጥያቄዎቹን በተሟላ ደረጃ ተገንዝበን ለልማታችን እና ልማታችንን ወደ ላቀ ደረጃ ለማሸጋገር በሚያስችለን መልኩ ጥያቄዎቹን ለመምራት ለመመለስ መረባረብ እንደሚገባን ትልቅ ትምህርት የምንወስድበት አጋጣሚ ነው ብሎ መውሰድ ይቻላል። በሌላ በኩል ደግሞ በሂደቱ ህዝቡ ያደረገው እነዚህ የሁከት ኃይሎች የህዝብን ጥያቄ መጠጊያ በማድረግ ነው ይሄንን ችግር የፈጠሩት፣ እንዲፈጥሩ እድል ያገኙት። ስለዚህ ከዚህ አኳያም ህዝቡ እዚህ አይነት ኃይሎች ልማታዊ ዲሞክራሲያዊ ስርዓታችን ወደ ላቀ ደረጃ ተሸጋግሮ ህዝቡ በራሱ በትግሉ እነዚህን ቀብሯቸው እስኪያልፍ ድረስ የዚህ አይነት ኃይሎች የተለያየ ስርዓቱን ወደ ኋላ ሊመልስ ይችላል ብሎ የሚያስቡትን ነገር ለማድረግ ወደ ኋላ የማይሉ ኃይሎች ከጎናችን በውስጣችን ያሉ መሆናቸውን ደግሞ በመገንዘብ እነዚህን በንቃት የመታገል ጉዳይ ህዝቡም ትልቅ ሁላችንም ትልቅ ትምህርት ያገኘንበት ነው። ከዚህ አኳያ የተጀመረውን እንቅስቃሴ አጠናክሮ መቀጠል የሚያስፈልግ መሆኑ ነው በዚህ አጋጣሚ ለማንሳት የፈለግኩት።